ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 12 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአሰቃቂ ሁኔታ ተደፍራ የሞተችው ሄቨን ጉዳይና በፍትህ ማጣት እየተንገላታች ያለችው የእናቷ ስቃይ ቁጣን ቀስቅሷል። በስፋት ዳሰነዋል። በራያ ግንባር በበርካታ አውደ ውጊያ በድል የታጀበው የአማራ ፋኖ በወሎ ግዛት ከነገ ጀምሮ የተሽከርካሪ እንቅስቃሴ እንዲቆም አዟል። በባህር ዳር ከተማና በዙሪያዋ እየተካሄደ ያለው ውጊያና ጥቃት ተጠናክሮ መቀጠሉን የአማራ ፋኖ በጎጃም ገልጿል። የአማራ ፋኖ አደረጃጀቶች በአማራ ፋኖ ስም የተሰበሰበው ገንዘብ ለትግሉ እንዲውል ጠይቀዋል። አብይ ያስጠላኛል ያሉት ከመገናኛ ሲኤምሲ የተዘረጋውን የባቡር መስመር ሊፈርስ ነው። ትሰሙታላችሁ። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአሰቃቂ ሁኔታ ተደፍራ የሞተችው ሕፃን ሄቨን ጉዳይና በፍትህ ማጣት እየተንገላታች ያለችው የእናቷ ስቃይ ቁጣን ቀሰቀሰ። በአማራ ክልል ባህር ዳር ከተማ የ7 ዓመት ታዳጊ የሆነችው ሕፃን ሄቨን በአሰቃቂ ሁኔታ ተደፍራ መገደሏን እናቷ ነርስ አበቄለሽ ለዩሃ ሚዲያ ተናግራለች። የሄቨን እናት የቤት አከራይ ለስራ በወጣሁበት ወቅት አፏ ውስጥ አሸዋ ጨምሮ በአሰቃቂ ሁኔታ ደፍሯታል፣ እንዲሁም አንቆ ገድሏታል ትላለች። ይሁን እንጂ ይህ መደፈር በተለያዩ ማስረጃዎችና በሰው ምስክር ጭምር መረጋገጥ ቢችልም የአገዛዙ የፍትህ ስርዓት ለረጅም ጊዜ ፍትህ ሲቀማኝ ቆይቷል ስትል ሁኔታውን ታስረዳለች። በመተዋወቅና በጉልበት ፍትህ አጥቼ ብቆይም በብዙ መከራና እንግልት የልጄ ደፋሪና ገዳይ 25 ዓመት ተፈርዶበታል ትላለች።
ውሃ ሰጥቻት ውሃ ይዛ ሄደች ነው የምትለው። ሽንት ቤቱ በር ላይ ውሃ ተቀምጧል ሳትጠቀምበት። እንግዲህ ሲጠብቃት ቆይቷል። ልጁ ናት ነይ ብሎ ቤት አስገባት። ከሱ ቤት እንዳልኩ ከጀርባ ነው የሱ ቤት፣ የኛ ፊት ወደዛ ይዞረ ነው። ሌላ ማንም የለም ከግቢው። ተከራይ ደግሞ አንድ ነበረች። እሷም ለካ አጋጣሚ ወፍጮ ቤት ወጣ ሄዳለች። ካስገባ በኋላ ያው አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧም በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሁን እንጂ የ5 ዓመት ነው የምትመስለው።
ነው
በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይሄን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ጥላታን? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛች ሻወር ልትላታችን ዝም ብሎ እና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷን። ያን ካረገ በኋላ ማታ ጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አስጠን ነው የምናድር። እቃችን ውጭ ነው የሚያድረው። እና ጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ፣ እሷን ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል ከዛ በምላጭ ተልትሏታል እንዳለ ሰውነቷን እግሮቿን በሙሉ በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል። ካረገ በኋላ መድኃኒዓለም ታምሩን ሲሰራ ወደ ሌላ ቀይሮ ቁጭ አረገው ቤት። ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፈው እሱ ከቤት ቀርቷል። ከዛ ደንዝዞ ቁጭ ብሏል። የ3 ዓመት ትንሽ እህቷ አለች። ሄቨን የት ሄዳ ነው ቀረች ሽንት ቤት ብላ ብላ ስትወጣ የለችም። እዛ ወድቃ አግኝታታለች። ሄዳ እንደዚህ ጎትታ ነው መጣ ጠራች የምትለኝ እህቴ።
ሄቨን ተኝታለች። ስጠራት አሰመኝም ብላ መጣ ነገረችኝ አለች። ስወጣ የለችም አለች። ስወጣ የለችም። አረፋለሁ። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ አለች። በህይወት የለችም። ጮህኩ። ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። በጣም ከበደችኝ። እንደምንም ብዬ እህቴ 15 ዓመቷ ነው። እንደምንም ብዬ ከበደችኝ አለች። በር ላይ ወስጄ የግቢው በርና የነሱ በር የቤታችሁ በር በቃ እንደዚህና እንደዚህ ነው።
የሄቨን እናት ሲስተር አበቄለሽ የ7 ዓመት ህፃን ልጇን በአሰቃቂ ሁኔታ ደፍሮ የገደላት ግለሰብ በ25 ዓመት ጽኑ እስራት መቀጣቱን ብትናገርም ፍርዱ ፍትሐዊ አለመሆኑን እሷም ሆነች ሁኔታውን የሰሙ ሁሉ ይናገራሉ። ፍትህ ለማግኘት ያሳለፈችው መከራና በልጇ ላይ የተፈጸመው ግፍም ብዙዎችን አስቆጥቷል። ጉዳዩ ወደ ሚዲያ ከወጣ በኋላም በማህበራዊ ሚዲያ ለእናትና ልጅ ፍትህን የሚጠይቀው ማህበረሰብ በዝቷል።
ከእነሱ ጋር ተወያየን፣ ቀጠልን ማለት ነው። ከዛ በኋላ አንድ ቀንም እንደውም በየእንትኑ ሰው እንደ ሰላማዊ ሰልፍ አድርገን ይዋጣ ቲሸርት ይሰራና ለብሰን ፍትህ ማለት አለብን በሚል በሙሉ በጤና ባለሙያ በሙሉ በየሆስፒታሉ በየግል ክሊኒኩ ተበተነ። እግዚአብሔር ይስጣቸው። ታወጣ ቲሸርት ተሰራ። ፍትህ በአሰቃቂ ሁኔታ ለተገደለች ለህፃን ፌቨን የሚል ተሰራ። ያን ለብሰን 6 ወር ሙሉ ቆመን። 6 ወር በየሳምንቱ፣ በየ3 ቀኑ፣ በየ2 ቀኑ፣ በየቀኑ የሚቀጥሩን እንትን ነበርና በጣም ኃይለኛ ጠበቃ ነው የሱ ጠበቃ፣ በጣም ኃይለኛ ነው፣ በጣም ከባድ ነው። እንደዛ ሆነን ያው ምስክርም ተመሰከረ፣ አለቀ። በ6 ወሩ 25 ዓመት ጽኑ እስራት።
ዳሩ ግን ወንጀለኛው በሕግ ከተቀጣ በኋላ ሲስተር አበቄለሽ በገዳዩ ቤተሰቦች ዛቻና ማስፈራሪያ ስለደረሰባት ስራዋን ለቃለች። መኖሪያ አድራሿን በተደጋጋሚ ቀይራለች። የግድያ ዛቻ እየደረሰባት እንደሆነም ተናግራለች። ከምትወደውና ሕዝብን ከምታገለግልበት የረዳት ሐኪምነት ሙያዋም እንድትለቅና የጽዳት ስራ እንድትሰራ ተገዳለች። ይህ ሁሉ ሆኖ በትዕግስትና በጥንካሬ ብታልፍም መረጃ በማጥፋት ፍትህ ሊያጓድሉ ሲጥሩ የነበሩት የገዳዩ ቤተሰቦችና የአገዛዙ የጸጥታና የፍትህ አካላት ዛሬ ላይም ወንጀለኛውን ከእስር ለማስወጣት እየጣሩ መሆኑን ትናገራለች። የገዳዩ ወንድም የአገዛዙ ሰው መሆኑን በንግግሯ ጠቁማለች።
ግርማን ከእንትን ላይ ጣልቃ ገባው እንጂ ይህም እኮ አሁንም ነፃ አስወጣዋለሁ በሚል ጥረት እያደረጉ ነው።
ከዚህ በምን ምክንያት?
ይግባኝ ብለው ያው እኛ ይብዛ የሚነስም ፍርድ ከእግዚአብሔር ነው በሚል ይግባኝ ማለት የነበረብን እኛ ነን። 25 ዓመት በቂ አይደለም። ገና ሩጣ ያልጠገበች ህፃን ግድያ ብቻ አይደለም፣ ከደፈረ በኋላ ማፍኖ አንቆ በአሰቃቂ ሁኔታ ነው የገደላት እና ድርጊቱ ከባድ ነው እና 25 ዓመት በቂ አይደለም።
እና ይግባኝ ብለን እናስወጣለን ነው ምንድን ነው?
እኛ ይግባኝ አላልንም፣ እነሱ ይግባኝ ብለው ክርክር ላይ ነኝ አሁን እየሄድኩ ነው እና ነፃ ይወጣን በሚል ከእንደገና ድጋሚ ገርማን ምስክር ይመስከር ተብሎ ከእንደገና ደግሞ አሁን ሐኪሞች ሁለቱ ሐኪሞች ከእንደገና ምስክር ሰጡ። አሁን በ30 ነበር። አሁን ለውሳኔ ደግሞ ጥቅምት።
የት ነው ጉዳዩ ይታያሉ?
ባህር ዳር። ያው እንዳልኩ ያ ወንድምየው በጣም ከባድ ነው እና ያው አንድ የህግ የስነ ስርዓቱ እንትን ነው ለዚህም ያበቃል እና ይወጣል ብዬ ነው። እነሱም እንደዛ ነው። አሁን ይወጣል ያስወጡታል፣ ይወጣል በሚል ነው። እስኪ እንግዲህ የመጨረሻቸውን ውሳኔ ባናቅም ሐኪሞቹ መስክረዋል በ30 የፈለገ ህይወቱ ያሜኑም ሁለቱም ሐኪም መስክረዋል እና ደስ አይልም። ቢያንስ እንኳ ተጎጂ ነህና የሚያሳዩህ እንትን በጣም የተወሰኑት ካልሆነ በስተቀር ጥሩ እንትን ትሪት የሚያደርጉ ሌሎቹ በጣም ያስጠላል። በቃ ያስጠላል። የሰው ልጅ እንዴት ቢያንስ ያ የጎዳህስ አንዴ አድርጎታ መቼም ሰይጣን ግን ሌላው ለምን ቢያንስ ፍትህ ነገ አገር ተረካቢ ህጻናት አሉ። ይገርምሃል የኔ ልጅ ብቻ አይደለችም እንጂ ሰውየው አልታወቀም እንጂ ሶስተኛ እናት አሉ ልጅ የኔ ልጅ እና የተወሰነው ሰው ባዕድ አምልኮት አለው የሆነ ደም አምልኮት ነገር ነው ይሉኛል። እሱም ፈጣሪ መርምረው የለመደ ሰው ነው። ይህ ሰው ይወጣል ነገ 25 ዓመቱም ላይታሰር ይችላል። ነገ ይወጣል። ነገ ወጥቶም እንደዚህ እያደረገ ይኖራል።
ይግባኝ ማለት የሚገባኝ እኔ ብሆንም ፍርድ እግዚአብሔር ነው በሚል ፍትህ ከፈጣሪ ብጠብቅም የልጄን ሀዘን ግን መወጣት አልቻልኩም ትላለች በሀዘን ላይ ያለችው እናት። ብዙዎችን ካስቆጣው የወንጀል ድርጊት ባለፈ የፍትህ እጦቱ ስርዓቱ ያለበትን ሁኔታ የሚያሳይ ነውም ተብሏል።
በራያና አምባሰል ግንባር በበርካታ አውደ ውጊያ በድል የታጀበው የአማራ ፋኖ በወሎ ግዛት ከነገ ጀምሮ የተሽከርካሪ እንቅስቃሴ እንዲቆም አዘዘ። በወሎ ግዛት ተጋድለው ሲቀጥል የአማራ ፋኖ በወሎ ሰራዊት በራያ ግንባር በበርካታ አውደ ውጊያዎች ለቀጣይ እርምጃዎች ወሳኝ የተባሉ ድሎች መመዝገባቸውን የአማራ ፋኖ በወሎ አመራሩ ፋኖ አበበ ፈንታው ለሮሃ አረጋግጧል። ፋኖ አበበ ከሮሃ ጋር ባደረገው የስልክ ቆይታ ከአላውሃ ወንዝ ምላሽ ባለው ሙሉ የራያ ቀጠና በቀጠለው ከባድ ውጊያ የፋኖ ሰራዊት ለቀጣይ እርምጃ ወሳኝ የሆኑ ዋና መንገዶችንና ቦታዎችን ተቆጣጥረናል ብሏል። በውጊያው የአማራ ፋኖ በወሎ ዞብላምባ ክፍለ ጦር፣ ካላኮርማ ክፍለ ጦር፣ አሳምነው ክፍለ ጦር፣ አውጃኖ ክፍለ ጦርና ባለሽርጡ ክፍለ ጦር ሰራዊት አባላት እንደየዘመቻ ተልኳቸው ተሳትፈዋል። ከክፍለ ጦር መደበኛ ሰራዊት በተጨማሪ በኮማንዶ ጌታቸው ሲሳይ የሚመራው የአማራ ፋኖ በወሎ ልዩ ዘመቻ ክፍል ወታደሮች በጠላት ላይ የበላይነት ወስደው መዋላቸውን ፋኖ አበበ አስረድተዋል። አውጃኖ ክፍለ ጦር ከቆቦ ከተማ በስተምዕራብ በኩል 3 ኪሎ ሜትር ርቀት ላይ ብቻ በምትገኘው ካራ ኢላ ድረስ በወሰደው እርምጃ ጠላትን ከጥቅም ውጭ አድርጓል። ከዋጃ እስከ ቆቦ ከተማ ዋና አስፓልቱን ጨምሮ በጓ ሚካኤልና አካባቢው ከጠዋት ጀምሮ ሙሉ ቀን በሚባል ደረጃ ከባድ ትንቅንቅ እንደተካሄደባቸው የፋኖ አመራሩ አክሏል። ከካላ ኮርማ ክፍለ ጦር ደግሞ ከመንጀሎ እስከ ጎብዬ በመያዝ ሮቢት ከተማንም ተቆጣጥረዋል። ይህ ክፍለ ጦር ዋና መንገድ ጥቁር አስፓልቱን በመያዝም የጠላትን እንቅስቃሴ መግታት እንደቻለ ፋኖ አበበ ነግሮናል። ከጎብዬ እስከ አላውሃ መስመር ቃሊምና ባላጎ ጭምርን በመቆጣጠር የአገዛዙን ኃይል የበታተነው ደግሞ አሳምነው ክፍለ ጦር ሲሆን ወሳኝ የተባለውን ድል ተቀናጅቷል። የፋኖ አመራሩ እንዳለው ዞብላምባ ክፍለ ጦር በቆቦ በስተ ምስራቅ በኩል ከገደምዩ እስከ ወርቄ ያለውን አካባቢ በመሸፈን የአገዛዙን ኃይል የመታ ሲሆን አቧሬ ድረስ በመዝለቅ ወደ ሱዳን ወርቄ ፋኖ እየገሰገሰ እንደሆነም ገልጾልናል። በዞብላምባ ስር ያለ አንድ ሻለቃ ጦር ብቻ አራዱም ከተማን መቆጣጠሩንም ለማወቅ ችለናል። በዚህ ሰፊ የውጊያ ቀጠና በሸፈነው የራያ ግንባር ተጋድሎ በጠላት ላይ ከፍተኛ ኪሳራ ማድረሳቸውንም የፋኖ አበበ አስረድቷል። በተጨማሪም ጊራናና አካባቢውን ተቆጣጥረው የሚገኙት ዲቢና ወርቄ ባለሽርጡ ብርጌድና ሳምነው ክፍለ ጦር አካባቢውን ከጠላት እንቅስቃሴ በማጽዳት ወሳኝ ተጋድሎ ማድረጋቸውን ፋኖ አበበ አክሎ ገልጿል። የአማራ ፋኖ በወሎ ልጅ ኢያሱ ክፍለ ጦር ደግሞ ከውጫሌ ወደ አምባሰል ሮቢት እየሄደ የነበረውን የአገዛዙን ጦር ላይ ጠንካራ እርምጃ በመውሰድ ሙትና ቁስለኛ እንዲሁም ምርኮ በማድረግ እንደበታተኑት አመራሩ ለሮሃ ገልጿል። ይህ በእንዲህ እንዳለ ሮሃ ከአማራ ፋኖ በወሎ ባረጋገጠችው መሰረት ከነገ ሰኞ ነሐሴ 13 ቀን 2016 ዓ.ም ጀምሮ በወሎ ግዛት የተሽከርካሪ እንቅስቃሴ ላልተወሰነ ጊዜ እንዲቋረጥ በፋኖ በኩል መመሪያ ወርዷል። ከአምቡላንስ በስተቀር የትኛውም ተሽከርካሪ እንቅስቃሴው እንዲገታ የአማራ ፋኖ በወሎ ትዕዛዝ ማውረዱን ለማወቅ ችለናል። በዚህ መመሪያ ዙሪያ የሚወጡ ዝርዝር መግለጫና መረጃዎችን በነገው የዜና እወጃችን ላይ እንደምናካትት ከወዲሁ እንገልጻለን። በባህር ዳር ከተማና በዙሪያዋ እየተካሄደ ያለው ውጊያና ጥቃት ተጠናክሮ መቀጠሉን የአማራ ፋኖ በጎጃም ገለጸ። የአማራ ፋኖ በጎጃም ከነሐሴ 7 ቀን 2016 ዓ.ም ጀምሮ በመላው ጎጃም የተሽከርካሪ እገዳ መጣሉንና ልዩ ዘመቻ ማወጁን ለሮሃ በላከው መግለጫ ማሳወቁን መዘገባችን ይታወሳል። ይህን ልዩ ዘመቻና የትራንስፖርት እገዳ ተከትሎ በሙሉ ጎጃም የፋኖ ድል የታየባቸው ከፍተኛ ተጋድሎዎች እየተካሄዱ ነው። ዘመቻው አሁንም ቀጥሎ ድርጅቱ በሚቆጣጠራቸው አካባቢዎች ውጊያዎች እየተካሄዱ ሲሆን የትራንስፖርት እገዳውም ቀጥሏል። ህዝቡም በዘመቻውና በትራንስፖርት እገዳው ላይ ተሳትፎ እያደረገ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና የዘመቻ መምሪያ ኃላፊ ፋኖ አስረስ ማረ ለሮሃ በሰጠው ቃል አረጋግጧል። በገርጨጭ መራዊ፣ በቁይና በደብረ ወርቅ መስመር፣ በሞጣ፣ በዱር ቤቴ፣ በዳንግላ፣ በባህር ዳርና በዙሪያ ከባድ ውጊያና ደፈጣ መኖሩን ፋኖ አስረስ ተናግሯል። ዘመቻው በታቀደለት መሰረት እየሄደ ነው የሚለው ፋኖ አስረስ ዱር ቤቴንና ዳንግላ ከተማን በከፊል ተቆጣጥረናልም ብሏል። እንዲሁም የፋኖ የጦር አዛዦች 24 ሰዓት ስራ ላይ መሆናቸውን አንስቷል። ከፍተኛ ቁጥር ያለው የፋኖ ኃይልም ወደ ውጊያ ቀጠና እንዲገባና ልዩ ዘመቻው በስኬት እንዲጠናቀቅ እየተደረገ መሆኑን ገልጿል።
አመሰግናለሁ። እንግዲህ እንደሚታወቀው ከዚህ በፊትም በሮሃ ሚዲያን ጨምሮ በተለያዩ ሚዲያዎች ይፋ አድርገናል። ከነሐሴ 7 2016 ዓ.ም ጀምሮ የአማራ ፋኖ በጎጃም በሚቆጣጠራቸው ቀጠናዎች በሙሉ መንገዶች ለተሽከርካሪ ዝግ እንዲሆኑና ልዩ ዘመቻ እንዲከናወን ድርጅቱ ጥሪ አቅርቧል። በዚህ ጥሪ መሰረት ህዝቡ ጥሪውን ተቀብሎ የተለያዩ ተሳትፎች እየተደረጉ ይገኛሉ። እንግዲህ ልዩ ዘመቻ ከዚህ በፊት እንዳነሳ ነው እየተገመገመና እየታየ የሚቀጥል ነው የሚሆነው። በዛ አግባብ መንገዶች እስካሁን ድረስ እንደተዘጉ ናቸው። ህዝቡም ለዘመቻው ተባባሪ ሆኖ የተለያዩ ስራዎችን እየሰራ ነው የሚገኘው። አብሮን እየታገለ ነው የሚገኘው። በተለያዩ ቀጠናዎች አውደ ውጊያዎች እንደቀጠሉ ናቸው። ትናንት፣ ዛሬ የነበሩትም አውደ ውጊያዎች አሉ። ያው እንደ አብነት ያክል የምናነሳቸው ለምሳሌ ከቁይ ወደ ደብረ ወርቅ በሚወስደው መስመር ትላንትናም ዛሬም ከባድ ውጊያ እየተደረገ ነው ያለው። ትንቅንቅ እየተደረገ ነው ያለው። ትላንትና ምሽት ሞጣ ከተማ ላይ ለይቶ የማጥቃት ስራ ተሰርቷል። ጠላትን የመደምሰስ ስራ በቦምበኞቻችን ማለት ነው ከተማ ላይ። በዚህ ምክንያት ተደናብሮ በከተማው የነበረ የብልጽግና አመራር እንቅስቃሴ እያደረገ ነበር ወደ ደጀን አቅጣጫ። ስለሆነም ደብረ ወርቅ አካባቢ መንገድ ላይ የደፈጣ ውጊያ እየተደረገ ነው አሁን በዚሁ ኃይል ላይ ማለት ነው። በሌላ በኩል ባህር ዳር ላይም እንዲሁ በርከት ያሉ እንቅስቃሴዎች አሉ። በዙሪያውም ውጊያዎች አሉ። በሞጣ ከተማ ቅድም እንዳነሳሁት በተመረጠ ቦታ ላይ ጥቃት ማድረስ ተችሏል። ከፍተኛ ቁጥር ያለው የታጠቀ ኃይላችን ወደ የካምፖቹ እየተጠረነፈ ለግዳጅ ዝግጁ እየሆነ ነው የሚገኘው። ወታደራዊ አመራሮቻችን 24 ሰዓት ስራ ላይ ናቸው። ይህን ዘመቻ በውጤት ለማጠናቀቅ እንደው በተለያዩ ሚዲያዎች ቢነገርም ለመጥቀስ ያክል በሌሎች አካባቢዎች በተለይም አርማጭሆ አካባቢ ከበድ ያለ ውጊያ ተደርጎ ከ3 በላይ ድሽቃዎች፣ በርካታ የቡድን መሳሪያዎች እና የነፍስ ወከፍ መሳሪያዎች አግኝተዋል፣ በምርኮ አግኝተዋል። የፋኖ ኃይል በርካታ መኮንኖችና የሰራዊት አባላትንም ጭምር ማርኳል። ገርጨጭ ወይም ደግሞ ደቡብ ሜጫ መራዊ አካባቢ ዛሬ አራተኛ ቀኑን እንደቀጠለ ነው ውጊያው። እስካሁን ድረስ ሁለት የተለያዩ ኃይሎችን እያተካካ አምጥቷል ጠላት። ሁለቱም ተደምስሶ ሲመለስበት አሁን ሌላ ተተኪ ኃይል በማምጣት ዛሬም ድረስ ውጊያ እንደቀጠለ ነው። ገርጨጭ ከተማ ለመቆጣጠር የመጣው ጠላት ገርጨጭ መታጠፊያ ላይ እስካሁን ድረስ ውጊያ እየተደረገ ነው በቦታው። በዚህ ሳምንት ይህ ዘመቻ ከታወጀ ጊዜ ጀምሮ በነበሩት ውጊያዎች በዚህ ሳምንት ብቻ 135 ያክል የአድማ ብተና አባላት የወገንን ኃይል ተቀላቅለዋል ጠላትን በመክዳት። አጠቃላይ ዘመቻው በታሰበለት እቅድ መሰረት በአግባቡ እየተከናወነ ነው። በሌላ በኩል ጠላት በበቀልም በሌላም ምክንያት ከፍተኛ ንጹሐን ላይም እርምጃ እየወሰደ ይገኛል። ዱርቤቴና ዳንግላ ከተሞችን ትናንትናና ዛሬ በከፊል መቆጣጠር ተችሏል። በተለይም ዱርቤቴ ከተማ ፖሊስ ጣቢያውን ጨምሮ በርካታ ቦታዎች ላይ ጥቃት ማድረስና ከተማውንም በከፊል በቁጥጥር ስር ማድረግ ተችሏል። በአጠቃላይ ጠላት አቅዶት የነበረውን የማጥፋት ዘመቻ በማስተጓጎል ከቦታ ቦታ ቆረጣዎችን በማድረግ እንቅስቃሴውን በመግታት የመደምሰስ ስራዎች በከፍተኛ ጽናትና ቁርጠኝነት እየተከናወኑ ይገኛሉ።
በበርካታ የባህር ዳር አካባቢዎች ትናንትናና ዛሬ ጥቃት መፈጸሙንም ምክትል ሰብሳቢው ተናግሯል። ወሳኝ የተባሉና የተመረጡ አካባቢዎች ላይ ጥቃቱ ስለመፈጸሙም ነው የገለጸው። በባህር ዳር ዙሪያ የሰፈረውን የአገዛዙ ኃይል ለማስለቀቅ በአባይ ማዶ፣ ዘንዘልማ፣ ደብረ ማርቆስ፣ ደብረ ማርቆስ መውጫ፣ መሸንቲ እንዲሁም በአዴት መውጫ ሰባታሜት አካባቢዎች ላይ ይህን ቃለመጠይቅ እየተደረገ እስካለበት እስከ ዛሬ ነሐሴ 12 ማምሻ ድረስ ከባድ ውጊያ እየተካሄደ እንደሆነ ተናግሯል። ዩኒቨርሲቲ ተማሪዎችን ጨምሮ ከ22 በላይ ንጹሐን ወጣቶች ደግሞ በአገዛዙ ጦር በግፍ ተገድለዋል። በከተማዋም እንቅስቃሴዎች መቆማቸውንና የአገዛዙ ጦርና አመራሮች መጨናነቃቸውን አንስቷል።
ባህር ዳር ከተማ ላይ በርካታ ጥቃቶች ተፈጽመዋል። ዛሬ ከነጋ ቀበሌ 3 አካባቢ በተሽከርካሪ ላይ በተጠመደ ጸረ ተሽከርካሪ ፈንጅ እንዲሁ በጠላት ኃይል ላይ ጉዳት ማድረስ ተችሏል። ትላንትና ቀን ላይ 6 የተለያዩ ቦታዎች ላይ በፈንጂዎች ጥቃት ማድረስ ተችሏል። ሌሊት 8 ሰዓት በተለያዩ የከተማዋ አካባቢዎች ጠላት በሚሰፍርባቸው የፓትሮል እንቅስቃሴ በሚያደርግባቸው የተለያዩ 6 ቦታዎች ላይ ጥቃት አድርሰናል። እንዲሁ ትላንትና ፖሊስ ኮሚሽን ህንፃ ላይ ከፍተኛ የሆነ ጉዳት ያስከተለ ጥቃት ተፈጽሟል። ከባህር ዳር ወደ አዴት መስመር ወንዳጣ የሚባለው አካባቢ በተከናወነ የደፈጣ ውጊያ 50 የጠላት ኃይል ቁስለኛ ሲሆን 25 የሚሆን የጠላት ኃይል አድማ ብተናና የመከላከያ አባላት ተደምስሰዋል። ሌሎች በርካታ የከተማው አካባቢዎች በነፍስ ወከፍ መሳሪያዎችም በፈንጂዎችም በቦምቦችም ጥቃት ማድረስ ተችሏል። ይህንን ጥቃት በምናደርስበት ጊዜ ድርጅቱ በሚሰጠው ወታደራዊ ትዕዛዝ መሰረት የወገንን ኃይል ወይም ደግሞ ንጹሐን ማህበረሰብ ክፍል በማይጎዳና ጥንቃቄ በተሞላበት መንገድ እየተከናወነ ነው ያለው። ዛሬም ትላንትና ምሽት የጀመረ አሁን በዚህ ሰዓት ይህንን ቃለ ምልልስ እያደረግን ባለንበት ሰዓት በተለምዶ አባይ ማዶ ተብሎ በሚጠራው ዘንዘልማ አካባቢ፣ ከባህር ዳር ወደ አዴት መውጫ ሰባታሚት አካባቢ፣ ከባህር ዳር ወደ ደብረ ማርቆስ መውጫ መሸንቲ አካባቢ በከባድ መሳሪያዎች የታገዘ ውጊያ እየተደረገ ነው። በከተማዋ ዙሪያ ሰፍሮ የነበረውን ኃይል ለማስለቀቅ ከፍተኛ ርብርብ እየተደረገ ነው። በሌላ በኩል መንግስት በጣም በርካታ አሳዛኝ ድርጊቶችን እየፈጸመ ነው የጠላት ኃይል። በተለይም ደግሞ በዛሬ ሌሊት ላይ 22 አካባቢ ንጹሐን ወጣቶችን ገድሎ መንገድ ላይ ጥሎ ተገኝቷል። ከነኚህ መካከል የተወሰኑቱ ለፋኖ መረጃ ትሰጣላችሁ በሚል ጠርጥረናችኋል በሚል ከየቤታቸውና ከመንገድ ላይ የተገኙ የባጃጅ ሾፌሮች ናቸው። 5 ያክሉ ደግሞ የዩኒቨርሲቲ ተማሪዎች ናቸው። እነኚህ 22 ንጹሐንን በተለያየ ቦታ ቀበሌ 14 አባይ ማዶና ከተማው መሀል ላይ ሌሊት ላይ ተገድለው መንገድ ላይ እንዲጣሉ አድርጓል። ይሄ ስርዓቱ በሽብር ህዝቡን ለማንበርከክ የተከተለው ዘዴ መሆኑ ይታወቃል። ህዝቡም ይህን በደንብ ይገነዘባል። እንግዲህ ንጹሐንን በመግደል በማሸበር የሚቆም ትግል እንደሌለ ሊታወቅ ይገባዋል። ምናልባት ህዝቡን ለበለጠ የሚያነሳሳው እኛንም ለበለጠ በቁጭት እንድንታገለው የሚያደርግ ከሚሆን በስተቀር ፈጽሞ ትግሉን ወደኋላ የሚያስቀር ድርጊት አይደለም። ነገር ግን በእነሱ ሂሳብ ያው ቴረር በመፍጠርም ሽብር በመፍጠርና ህዝቡን አደጋ ውስጥ በመክተት ህዝቡን ለዚህ አደጋ እንዳርጋችኋለን በማለት ከእንቅስቃሴውና ከድጋፍ ወደኋላ ለማድረግ የሚያደርጉት እንቅስቃሴ እንደቀጠለ ነው። ስራ አልጀመራችሁም የሚሉ ባንኮችን በትናንትናው ዕለት አሽገዋል። የባንክ ማናጀሮችን አስረዋል። እንግዲህ የኛ ትግል የሚዶልቱበትን የአማራን ህዝብ የሸጡበትን ምክር ቤት እስኪያሽጉት ድረስ ተጠናክሮ ነው የሚቀጥለው። በዚህ መንገድ የምናስቆመው ነገር የለም። በሌላ በኩል ማዚ የከተማዋ ከንቲባ በኦራል እና በፓትሮል በታጨቀ ሰራዊት ታጅቦ ከተማዋን እየዞረ ሰላም ነው እያለ ህዝብ ለመቀስቀስ ሞክሯል። እንግዲህ ከንቲባው እቅፍ አበባ ይዞ በየቤቱ ቢዞርም የባህር ዳር ህዝብ የሚታገልለትን ዓላማ ያውቃል። የእኛን የጸና ፍላጎትና ዓላማ ያውቃል። የዚህ ህዝብ የህልውና ጥያቄ እስከሚመለስ ድረስ ተጋድሏችን እንደሚቀጥል ጠንቅቆ የሚያውቅ ማህበረሰብ ነው። በሌላውም አካባቢ ያለው ማህበረሰብ ምናልባት በእኛ በኩል እየተሰራ ያለው ሌሎች ከተሞችም ሌሎች ቀጠናዎችም በዚህ እንቅስቃሴ ተሳታፊ እንዲሆኑና ይህንን ትግል በጣም በአጭር ጊዜ ውስጥ እንድንቋጨው የበለጠ እንድንማርበትና ወደዛ እንቅስቃሴ እንድንገባ የሚያደርግ ነገር ነው የተደረገው። በአጠቃላይ ባህር ዳር ከተማ ያለው ሁኔታ ይሄንን ይመስላል።
በባህር ዳር ከተማ ዙሪያዋና በዙሪያዋ ያለው ማህበረሰብ የሚደረገው ውጊያ መሆኑን በመረዳት ራሱን መጠበቅ አለበት ብሏል። በተጨማሪም አገዛዙ በንጹሐን ላይ ጭፍጨፋውን መቀጠሉን ያነሳ ሲሆን ማህበረሰቡ ራሱን መጠበቅ አለበት ሲል አሳስቧል።
ያው ጦርነት ነው። ማንኛውም ሰው በጦርነት ምክንያት የጎንዮሽ ጉዳት እንዳይደርስበት ተገቢውን ጥንቃቄ ሊያደርግ ይገባዋል። በከተማዋ የትኛውም አቅጣጫ በማንኛውም ሰዓት ውጊያዎች እየተደረጉ ነው ያሉት። ዛሬ ሶስተኛ ቀኑን ይዟል። በዚህ ምክንያት ጉዳት እንዳያስተናግድ ንጹሐኑ ማህበረሰብ ራሱን መጠበቅ አለበት። ከዚህ ጎን ለጎን ግን ስርዓቱ የብልጽግና ወራሪ ሰራዊት ሆን ብሎ ለማሸበርም ሆነ ለበቀል በንጹሐን ላይ በየቤቱ እየገባ ጭፍጨፋ እያደረገ ስለሆነ አቅሙ ያለው ሰው ከዚህ በፊት እንዳቀረብኩት ይህን ስርዓት በመታገል ከዚህ የአሸባሪነት ድርጊቱ እንዲታቀብ ማድረግ ያስፈልጋል። ትግል ያስፈልገናል። ይሄ የአማራ ህዝብ ከስንት ዘመናት መካከል ያገኘው ወርቃማ ጊዜው ነው። ስለዚህ ይህንን የአፈሙዝ ትግል በመቀላቀል የህዝባችንን ከጭፍጨፋ እንድንታደግ ነው በድጋሚ ጥሪ ማቅረብ የምፈልገው። ማንም በቤቱ ስለተቀመጠ ሞት የሚቀርለት አይደለም። እንግዲህ ተዋጊው ሰራዊት ጋር የሚያደርገው ውጊያ እንደተጠበቀው ነው። በተዋጊው ሰራዊት ሲሸነፍ ነው ከተማ የተቀመጡ ንጹሐንን እየጨፈጨፈ ያለው እንዳነሳሁልሽ የዩኒቨርሲቲ ተማሪዎችን ጨምሮ። ስለዚህ ስርዓቱ ጨፍጫፊ መሆኑን በተግባር የተረጋገጠና ያሳየ ከመሆኑ ጋር ተያይዞ ህዝቡ ይህንን አምርሮ ሊታገለው ይገባል። በተለያዩ መንገዶች የሰራዊቱን እንቅስቃሴ በማስቆም ስርዓቱን በመታገል ከኛ ጎን በመሰለፍ እንደ ከዚህ በፊቱ የበለጠ ተሳትፎን በማሳደግ ጉዳዩን በዛ ልክ ማየት አለበት።
አብይ ያስጠላኛል ያሉት ከመገናኛ ሲኤምሲ የተዘረጋውን የባቡር መስመር ሊፈርስ ነው። የብልጽግናው አለቃ አብይ አህመድ አሊ ያስጠላኛል የሚሉትና ለኮሪደር ልማት እንቅፋት ሆኖብኛል ያሉትን የአዲስ አበባ ቀላል ባቡር ለማፍረስ ጥረት እያደረጉ ነው። የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ በሚል ጥናት አካሂደናል ያሉት የብልጽግና ሰዎችም ሊፈርስ እንደሚችል ጠቁመዋል። ባገኙት አጋጣሚ ሁሉ የአዲስ አበባ ቀላል ባቡርን የሚያጥላሉትና እንዲፈርስ ዘመቻ የሚከፍቱት አብይ አህመድ በየቀኑ ሺዎችን የሚያመላልሰውን የከተማዋን የባቡር ትራንስፖርት በውጪ ራሱን የማይችል ውበት የሌለው እንቅፋት የሆነ በሚል ይተቹታል። በዚህም በመንገድ ዳር ዛፎች ላይ የጠመጠሙትንና በየህንፃው ወገብ ላይ እንደ መቀነት ያዞሩትን መብራት ለባቡሩ በመንፈግ አገልግሎት እንዳይሰጥ እያደረጉት ነው። በተጨማሪም ጥገና እንዳይደረግላቸው በማዘዝ አብዛኛዎቹ ባቡሮች ከአገልግሎት ውጪ እንዲሆኑ አድርገዋል። በርካታ የከተማዋ ህዝብ በትራንስፖርት እጦት ቢንገላታ ጉዳያቸው ያልሆነው አብይ አህመድ ለኮሪደር ልማታቸው እንቅፋት የሆነውን ቀላል ባቡር በማፍረስም ችግሩን ሊያባብሱት አስበዋል። ዛሬ ሪፖርተር እንደዘገበው ደግሞ የባቡር መስመሩ እንዲፈርስ የሚያደርገው ጥናት ትናንት ቅዳሜ ነሐሴ 11 ቀን 2016 ዓ.ም ለእነ አዳነች አቤቤ ቀርቧል። የሪፖርተር ምንጮች የባቡሩ መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑንም ገልጸው ዝርዝሩን ከመናገር ተቆጥበዋል። ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ተነግሯል።
የአማራ ፋኖ አደረጃጀቶች በአማራ ፋኖ ስም የተሰበሰበው ገንዘብ ለትግሉ እንዲውል ጠየቁ። የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎጃም በጋራ በጻፉት ደብዳቤ ለትግሉ የተሰበሰበው ገንዘብ ለትግሉ እንዲውል አሳስበዋል። ባለፉት 2 ዓመታት የአማራ ሕዝብ በፋኖ ፊታውራሪነት ከፍተኛ ተጋድሎ እያደረገ መሆኑ ይታወቃል ያለው ደብዳቤው ይህንን ተጋድሎ ለመደገፍ ደግሞ ከዲያስፖራው ከፍተኛ የሆነ ገንዘብ መሰብሰቡን ጠቅሷል። የዲያስፖራው ማህበረሰብ መሬት ላይ ያለው የፋኖ ሰራዊት የሚከፍለውን የህይወት የአካል መስዋዕትነትና ህዝባችን ውድ ዋጋ እየከፈለበት ያለ ተጋድሎ በመሆኑ ምክንያት ይህን ትግል አንድ ደረጃ ለማሻገር በሚል ወገኖቻችን የሰበሰቡት ገንዘብ መኖሩ እንደሚያውቅም አስፍሯል። በዚህም የአማራ ህዝባዊ ግንባር የውጭ ድጋፍ ሰጪ ግብረ ኃይል በሚል በሁሉም ፋኖ ስም የተሰበሰበው ከ1.2 ሚሊዮን ዶላር በላይ በባንክ ኦፍ አሜሪካ ያለ መሆኑንም በደብዳቤው ተመላክቷል። እንዲሁም በአማራ ህዝብ ላይ እየተፈጸመ ያለውን መንግስት መር የዘር ፍጅትና ሌሎች ወንጀሎችን ለዓለም አቀፉ ፍርድ ቤት እንዲቀርብ ለማድረግ ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘር ጥፋት መከላከል ተቋም ወይም የዘር ጥፋት መከላከል በተባለው ኮሚቴ ውስጥ 400,000 ዶላር የሚጠጋ ገንዘብ የተሰበሰበና በግሎባል ባንክ አውትሪች ልዩ አካውንት ውስጥ የሚገኝ ስለመሆኑ ከዚህ በፊት ሻለቃ ዳዊት ወልደ ጊዮርጊስ በጻፉት ደብዳቤ አረጋግጧል ሲሉም የፋኖ አደረጃጀት ጠይቀዋል። በመሆኑም የአማራን ህዝብ ከህልውና ለመታደግና ኢትዮጵያንም ከመፍረስ አደጋ ለመከላከል ተጋድሎ ላይ ላለው የአማራ ህዝብና የፋኖ ትግል የተነሳለትን ዓላማ ከግብ ለማድረስ የገንዘብ ድጋፍ በእጅጉ የሚፈለግበት ጊዜ ላይ በመሆኑ በስማችን የተሰበሰበውን ገንዘብ በአስቸኳይ ወደ ሀገር ቤት ተልኮ ለአማራ ህዝብ የህልውና ተጋድሎ እንዲውል እንጠይቃለን ሲልም ደብዳቤው አሳስበዋል። የደብዳቤው ግልባጭ ለሻለቃ ዳዊት ወልደ ጊዮርጊስ መሆኑም ሰፍሯል። አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።